አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። መለቀቅ ይሆናል። ዙብራህያ ሀዴባ። የአሁኑን ጭብጨባ ከፍ አድርጉና ለኢየሱስ አምጡለት። ሃሌሉያ። ከኔ በፊት ያገለገላችሁ እግዚአብሔር አምላክ ዘመናችሁን ይባርክ። የሚያገለግለኝ ቢኖር አብ ያከብረዋል ነው የሚለውና የአብ ክብር ያግኛችሁ። የአብ ክብር ደግሞ ኢየሱስ ነው። ድምጻችሁ አይሰማም። አሜን ከሚል ጉባኤ ስለመጣው ይሆናል። አሜን ማለት የአገልጋይ ሞራል አይደለም። አሜን ማለት የተባለው ሆኖ አሆነ ማለት ነው። እስቲ በደንብ አሜን በሉ። እስቲ እስካሁን ያገለገሉንን እጃችንን ዘርግተን እግዚአብሔር ይባርካችሁ እንላቸዋለን። ዘመናችሁ ይባረክ በሏቸው። አፋችሁ በደንብ ይከፈት። ክርስቲያን ሲናገር ነው ነገር የሚሆንለት። እግዚአብሔር ይባርካችሁ በሏቸው። ድንበራችሁ ይስፋ በሏቸው። ጠላቶቻችሁ ይገዙላችሁ በሏቸው። እናንተም ከፍታቸውን ርገጡ በሏቸው። የዘመን ምች አያግኛችሁ በሏቸው። የአሁኗን ድገሟት። የዘመን ምች አያግኛችሁ በሏቸው። አዎ፣ ብዙ ሰው በምቹ ጀምሮ መቀጠል አልቻለም። እነሱ ግን በዚሁ መንፈስ የሚቀጥሉት ከዚህ ምች የሚከለክል ክብር ሲያገኛቸው ነው። እግዚአብሔር ይባረክ። እግዚአብሔር አምላካችን የመልካም ሁሉ ምንጭ ስለሆነ ይህንን ጊዜና እድል እንዳገለግል በከበረው በልጁ ደም በተገዛው ሕዝብ ፊት መቆም እድል ነው። ስለዚህ እግዚአብሔር አምላኬን በመጀመሪያ አመሰግናለሁ። እንዲሁም ደግሞ እግዚአብሔር የሰጠኝን ራእይ ሶስተኛው ዙር ሀገር አቀፍ የዲቦራ ተነሺ ኮንፍራንስና እንዲሁም ደግሞ የወንጌል አባቶችና እናቶችን የምናመሰግንበትን ፕሮግራም እንድናዘጋጅ የአዋሳ ዞን አብያተ ክርስቲያናት ህብረት አመሰግናለሁ። መጽሐፍ ቅዱሳችን ሲናገር በየዘመናቱ እግዚአብሔር ምን አለው ይላል? ሰው አለው። እግዚአብሔር ሰው የለህም ባለበት ሰዓት ኤልያስ 7000 ምርጦች አሉኝ ሲለው ኤልያስ 7000 አንደኛ ነው ሄደው። ስለዚህ እግዚአብሔር ሁሌ ሰው አለው። ስለዚህ ስለ እነሱ እግዚአብሔርን ባርካለው። ለእግዚአብሔር ቃል ክብር ቆመን እንጸልይና ከዛ በኋላ ሰፊውን ሰዓት ጸልያለሁ። መንፈስ ቅዱስ ለዚች ከተማ የተናገረኝን ድምፅ እናገራለሁ። እዚህ ካላችሁ ሰዎች አልፎ ምድርና ሰማይ የእግዚአብሔርን ድምፅ ይሰማል። መጽሐፍ ቅዱሳችን ሲናገር ምድር ሆይ ስሚ፣ ሰማይ ሆይ አድምጥ ይላል። ስለዚህ እግዚአብሔር ለሰው ብቻ አይናገርም፣ ለተፈጥሮ ያወራል። ለተፈጥሮ የሚናገረው ድምፅ ተፈጥሮ ስለሚሰማው ነው ምድርና ሰማይን እግዚአብሔር ጠርቶ የሚያወራው። ዛሬ እዚህ ያላችሁ እድለኛ ናችሁ። ሁልጊዜ እግዚአብሔር የተመረጡትን ይጠራል ብዬ አምናለሁ። ሚስጥር ሊያወራ ሲፈልግ አያንጋጋም፣ overflow አያደርግም። ሁልጊዜ በልባችሁ ይሄን ያዙ። ምናልባት ከዚህ ኮንፍራንስ በኋላ ብዙ ለውጦችም ብዙ ነውጦችም አሉ። የእሱ የሆኑት ይቀጥላሉ፣ ያልሆኑት ደግሞ ይቋረጣሉ። አመናችሁ? እስቲ እግዚአብሔር ልዩነት ያደርጋል በሉ። አያድርግ እንዴ? ቅር ያላችሁ ይመስላል። እስቲ እግዚአብሔር ልዩነት ያደርግ በሉ። ያደርጋል። ወደዚህ ከተማ ስመጣ እግዚአብሔር እንደዚህ ብሎኛል፣ ቅጥር የሚሰራ ትውልድ አስነሳለሁ። በፈረሰው ቦታ የሚቆምልኝን ትውልድ አስነሳለሁ። ሁኔታ የማያቆመውን ትውልድ አስነሳለሁ ብሎኛል። ይሄ የሰው ድምፅ አይደለም፣ የመልካም ምኞትን መግለጫ አይደለም፣ የሰማይ ድምፅ ነው። እግዚአብሔር የሚያስፈራ አምላክ ነው። አባባ እናመሰግንሃለን። በመካከላችን በሙሉ ክብር ስላለ ስም ይባረክ። የልጅህ መልክ በመካከላችን ይድመቅ። ልትለን የወደድከውን ልንሰማ እንደ ማርያም መልካሙን መርጠን በእግርህ ስር አለን። ይህ ዕድል ለዘላለም አይወሰድብን። ክርስትና መጀመር ስላልሆነ በመጨረስ ሕይወት ባርከን። አባባ፣ ፍጻሜያችን በፊት የአክሊል ፍጻሜ እንዲኖረው ጸልያለሁ። እግዚአብሔር አምላካችን ሆይ፣ ዘወትር በፊት ላንተ ፍቃድ ከሚገዙ፣ አንተ ከምታያቸው ከምትቆጥራቸው ልጆች መካከል እንድታረገን እንለምናሃለን። የበቀል መናፍስቶች ይታሰሩ፣ የአውሬው አጀንዳ ይፍረስ። የልጅ መልክ በመካከላችን ስለሚደምቅ እናመሰግንሃለን። ባሪያ ቃልህን በግልጥ እንድናገር መንፈስ ያግዘኝ። በዚህ ያሉ ሁሉ የሚሰሙት ቃል 100 ከዚያም በላይ ማፍራት እንዲችል ልባቸው መልካም መሬት ይሁን። ከዚህ መንፈስ የሚጎድል አይኑር። ስለ ሁሉ እናከብረሃለን በኢየሱስ ስም። እንደ ቆምን የእግዚአብሔርን ቃል አነብና እንቀመጣለን። ለእግዚአብሔር ቃል ክብር መቆም የምንችል ሰዎች እንቆማለን። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 10 ጀምሮ እስከ 17 ያለውን አነባለሁ። እንደዚህ ይላል። ነገር ግን ወንድሞች ሆይ ሁላችን አንድ ንግግር እንድትናገሩ በአንድ ልብና በአንድም ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቃሉ ይሄ ቤተሰቦች አስታውቀውኛልና፣ ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔስ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይንስ በጳውሎስ ስም ተጠምቃችኋልን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርጶስና ከጋዮስ በቀር ከእናንተ አንድስ እንኳን ስላላጠመቁ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም ይላል። የክርስቶስ ነን በሚል ርዕስ ነው ማገለግለው። እግዚአብሔር ያክብራችሁ። ቁጭ በሉ። እንግዲህ ሁላችንም እንደምናውቀው ሐዋርያው ጳውሎስ ከጻፋቸው ዕብራውያን ጨምሮ 14 መልእክቶችን ጽፏል ተብሎ የሚታመነው ጳውሎስ የአንደኛና የሁለተኛ ቆሮንቶስ መልእክትን በቆሮንቶስ ላለችው ቤተክርስቲያን ሲጽፍ ጠንካራ የሆነ መልእክት ወይንም ደግሞ ክርስቶስን ሊያሳይ የሚችል ሕይወት ውስጥ እንዲሰነብቱ የሚያደርግ መልእክት ሲሰጣቸው እንመለከታለን። እንግዲህ በዚህ ስፍራ ላይ በክርስቶስ ውስጥ ያለው ሕይወት መከፋፈል የሌለበት፣ መለያየት የሌለበት፣ እኔ የክርስቶስ፣ እኔ የአጵሎስ፣ እኔ የጳውሎስ፣ እኔ የኬፋ የማይባልበት የ unity ን መንፈስ በልጁ በኢየሱስ ሰጥቶናል ይለናል። እንግዲህ በክርስቶስ ኢየሱስ የተሰጠን ሕይወት ከንግግር ያለፈ ሕይወት ያለበት እንደሆነ ይነግረናል። እግዚአብሔር ሕይወት ያብዛልን። በዚህ ስፍራ ላይ በዋናነት የሚናገራቸው ሶስት መሰረታዊ ንግግሮች አሉ። የመጀመሪያው በክርስቶስ በትክክል አምኖ የዳነ ሰው የሚኖረው ሕይወት ይለናል። የመጀመሪያው አንድ ንግግር አላቸው ይላል። ዛሬ ከአንድ ሰው ውስጥ ብዙ ንግግር በምንሰማበት ዘመን ወንጌል ግን በብዙ ሰዎች መካከል አንድ ንግግር የሆነውን ወንጌል እንድናወራ ይፈልጋል። ዛሬ የብዙ ንግግሮችን መመርመሪያ ልኬት የቃሉን እውነት በእኛ ማብራት ይጀምራል። ስለዚህ አንድ ንግግር እንዲኖራችሁ ነው የክርስቶስ የሆናችሁት። የተለያየ ንግግር በእናንተ ዘንድ እንዲሰማ አልፈልግም ይላል። ዛሬ በኢየሱስ ክርስቶስ የሰማነው እውነት ስለ ክርስቶስ የምንናገርበት ንግግር ብቻ ነው። ይሄ በኢየሱስ ስም ይብዛልን። ሁለተኛው በአንድ ልብ እንድንሆን ነው የክርስቶስን ሕይወት የተካፈልነው ይላል። የንግግር ብቻ ሳይሆን የልብ አንድነት እንዲኖረን ነው ይላል። ዛሬ ሰው ከራሱ ጋር መግባባት ባቃተው ዘመን በክርስቶስ ያሉ እውነተኛ ነዋሪዎች የአንድ ልብ ማንነት አላቸው። አንድ ልብ፣ አንድ ልብ። ሐዋርያቱ ኢየሱስ ክርስቶስ በሰጣቸው ተስፋ መሰረት በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚመጣው ያ መንፈስ ሲመጣ worldwide ያደርጋችኋል፣ ከ boundary ያወጣችኋል፣ ከጠባብነት ያወጣችኋል፣ ለዓለም ይልካችኋል ሲላቸው አምነው የጠበቁበት አንድ ልብ። 120 ናቸው፣ ግን 120 ልብ የላቸውም። አንድ ልብ ነው ያላቸው። ይሄ ልብ የናፈቀው እስቲ እግዚአብሔር ሆይ በሉት፣ ልባችንን አንድ አድርገው በሉት።
የምናመልከው አምላክ አንድ ነው። ዛሬ ግን ልቦቻችን ብዙ ናቸው። እግዚአብሔር ወደ አንድ ልብ ይመልሰን። ይሄ ነው የወንጌል እውነት። ብዙ ሆነን እንደ አንድ ማውራት ነው። ብዙ ሆነን እንደ አንድ ማሰብ ነው። ብዙ ሆነን በአንድ ልብ መቆም ነው። ይሄ ነው ወንጌል። ሶስተኛው ጳውሎስ ለቆሮንቶስ ቤተ ክርስቲያን የሚነግራቸው በአንድ ሐሳብ እንድትተባበሩ ነው ይላቸዋል። እግዚአብሔር በአንድ ሐሳብ መተባበርን በአንድ ልብ ውስጥ ነው ያስቀመጠው። እግዚአብሔር አምላክ አሁን ምን አይነት ሰው ነው ለዚህ ዘመን የሚፈልገው ካላችሁ፣ አንድ ንግግር ያለው፣ አንድ ልብ ያለው፣ አንድም ሐሳብ ላይ የሚተባበር ትውልድ ይፈልጋል። ኢየሱስን ትወዱታላችሁ? እስቲ የምትወዱት ከሆነ በአንድ ሐሳብ ተነጋገሩ። የምትወዱት ከሆነ በአንድ ልብ ተመላለሱ። የምትወዱት ከሆነ በአንድ ሐሳብ ተባበሩ። ያ ሐሳብ የወንጌል እውነት ነው። ያ ሐሳብ የወንጌል እውነት ነው። ይሄንን እውነት ለመኖር እግዚአብሔር አንድ ልብ ያለው ትውልድ ይፈልጋል። ለምን ዛሬ በምድራችን ላይ ብዙ ውጥንቅጡ የበዛ ነገር በዛ ካላችሁ፣ በክርስቶስ አምነናል የሚሉ ሰዎች አንድ ልብ የላቸውም። አንዱ ተነስቶ ሌላውን ይከሳል። ከማቅናት ይልቅ የመቁረጥ አገልግሎት በዝቷል። እግዚአብሔር አምላክ የሚራራ ልብን በወንጌል እውነት ውስጥ አስቀምጧል። ማንም መንፈሳዊ ቢሆን ይላል፣ የሳተውን እርሱ በእውነት በምን ያቅናው ነው የሚለው? በየዋሃት መንፈስ። እግዚአብሔር አምላክ በአንድ ልብ ውስጥ ያስቀመጠው ሚስጥር ለወደቀው የሚራራ ልብ ነው። እግዚአብሔር በአንድ ልብ ውስጥ ያስቀመጠው እውነት ለወንድም መውደቅ ምክንያት ሳይሆን ለወንድማችሁ መነሳት ምክንያት መሆን ነው። እግዚአብሔር አምላክ በዚህ እውነት ይባርከን። ሌላው የራስን ሐሳብ በመከተል ውጤት ውስጥ በቆሮንቶስ ቤተ ክርስቲያን ውስጥ የመጀመሪያው ይላል በእናንተ መካከል መከፋፈል እንዳለ ከአንድ family እንደሰማ ጳውሎስ ይነግራቸዋል። ሰምቻለሁ፣ አንድ ትመስላላችሁ፣ ግን ተከፋፍላችኋል። ዘረኞች ናችሁ፣ ጎጠኞች ሆናችኋል። አፋችሁ አንድ ይመስላል፣ ልባችሁ ብዙ ማንነት አለው ነው የሚለው። እግዚአብሔር ከቤተ ክርስቲያን ዘረኛነትን፣ ከሀገራችን ዘረኛነትን የሚነቅለው በወንጌል ብቻ ነው። በንግግር አይነቀልም። እግዚአብሔር አምላክ የወንጌልን እውነት በእያንዳንዳችን ልብ ላይ የእውነት ያትመው። መከፋፈልን ያመጣል የራስን ሐሳብ መከተል፣ ወንጌልን ትቶ ፍቃድን መፈለግ መከፋፈል ያመጣል። ሐዋሳ ላይ መቼም እናንተ ብቻ አይደለም ያላችሁት። ኢየሱስ ክርስቶስ ኢየሩሳሌምን ሊጎበኛት ሲመጣ ከተማ አላወቀውም ይላል። አንዳንዴ ለካ የሚያልፈን ፕሮግራም አይደለም፣ እድል ነው። ማራናታ አይደለችም የመጣችው፣ ኢየሱስ ነው። ከዛ ኢየሱስ በነበረበት 33 ዓመት ተኩል ውስጥ ሁለቴ ነው ያለቀሰው። አንዴ አልዓዛር በሞተ ጊዜ አለማመናቸውን አይቶ አለቀሰ። ሁለተኛው ኢየሱስ ያለቀሰው ኢየሩሳሌም የመጎብኛዋን ወራት ባለማወቁ አለቀሰ ይላል። ለአዋሳ ኢየሱስ ይምጣላት እንጂ አይምጣባት። ይሄ እዚህ ካለው ሕዝብ ያለፈ የምድር ድምፅ ነው ብሎኛል። መከፋፈልን የሚያመጣ ምንድን ነው ካላችሁ የራስን ሐሳብ መከተል ነው። የኔ ጎሳ ከከሌ ጎሳ ይበልጣል። እኛ እኮ worldwide አይደለም፣ ከዛ ላለፈ ለሰማይ አጀንዳ ተጠርተናል። በሰማያዊ ስፍራ ከአብ ጋር ተቀምጣችኋል የተባለ ሰው ወርዶ ጎጣዊ ወሬ አያወራም። እግዚአብሔር ዘረኛነትን ከቤተ ክርስቲያን ይነቅላል። በደንብ አሜን በሉ እንጂ። ይሄ በጣም ህይወት የሚሰራ ነው። ወንበር ባያሰብርም ልብ ይሰራል። እየተሞጋገስን ሲኦል ከምንወርድ እየተወቃቀስን መንግስተ ሰማያት ብንገባ ይሻለናል አሉ። ብዙ ስብከቶች አሉ፣ ልብ የሚያሞቁ ግን ህይወት የማይሰሩ። እግዚአብሔር እንደዚህ ከመጣ ደግሞ አሜን ነው የሚባለው። አንድነትን ይበትናል የራስን ሐሳብ መከተል፣ እኔ ከከሌ በምን አንሳለሁ ማለት ህብረትን ይበትናል። እከሌ በእኔ ላይ የበላይ መሆን አይችልም ማለት ህብረትን ይበትናል።
ሁሉም መሪ ሊሆን አይችልም፣ ተመሪ ደግሞ አለ። ሁሉም ሐዋርያ ሊሆኑ አይችሉም አለ ጳውሎስ። ሁሉም መጋቢ ሊሆኑ አይችሉም። ሁሉም ነቢያት ሊሆኑ አይችሉም። ሁሉስ ትንቢትን ይናገራሉ እንዲህ አለ። ለአንዱ መስማት አለው፣ ለሌላው መሪነት አለው፣ ለሌላው የመምከር ጸጋ አለው። ሁሉ ግን በዛው በአንዱ መንፈስ ይህን ያደርጋል። የራስን ሐሳብ መከተል አንድነትን ይበትናል። በቆሮንቶስ ቤተ ክርስቲያን ውስጥ ለህብረት መበተን ምክንያት የሆኑ ሰዎች አሉ፣ በስም የተጠቀሱ። ሶስተኛው የራስን ሐሳብ መከተል አንድ ልብ እንዳይኖር ያደርጋል። መጽሐፍ ቅዱሳችን ሲናገር እግዚአብሔር የሚጠላቸውን ስድስት ነገሮች ይናገርና በጣም ነፍሴ ትጸየፋለች ያለው በወንድማማች መካከል ጠብን የሚዘራ እሱን በጣም ነፍሴ ያለ ሰው አይደለም እኮ፣ እግዚአብሔር ራሱ የሚጸየፈው እንዲህ አይነትን ሰው ነው። እከሌ ለአንተ ያለው ነገር ጥሩ አይመስለኝም ብሎ መጀመር ጠብ መዝራት ነው። እከሌት ለአንተ ያላት ልብ ብዙም አይ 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 ደስ አይለኝም ማለት ጠብ መዝራት ነው። ከዚህ ይጀምራል ሐሳቡ። እግዚአብሔር አምላክ በእውነተኛ ፍቅር ይባርከን፣ ከማስመሰል ያውጣን፣ የውሸት ከመሳቅ ሕይወት ያውጣን። የራስን ሐሳብ መከተል የመጨረሻው ከመከፋፈል አልፎ መለያየት ያመጣል። አንዳንዶች ሲለዩ እንዲህ አሉ፣ እኔ ጳውሎስ ነኝ። ጳውሎስን ታውቁታላችሁ አደለ? የጳውሎስ ነኝ እኮ፣ ጳውሎስ የኔ ምኔ ነው? መሪዬ ነው። ጳውሎስ ነው። በቃ እኔ የጳውሎስ ነኝ። አንዳንዶች ደግሞ እኔ የአጵሎስ ነኝ አሉ። የመከፋፈላቸው ውጤት የልባቸው ሐሳብ ነው። ታዲያ ለአንድነት የተጠራን ሰዎች ዛሬ ለምን እንደ ቅርጫ ተከፋፈልን? እንደ ቤተ ክርስቲያን፣ እንደ ሀገር ይሄ ሁሉ ከርስ እንዴት መጣብን? የራሳችንን ሐሳብ በመከተላችን ነው የመጣው። ሰው በራሱ ሐሳብ ሲሳብና ሲታለል ምን ይላል? ይፈተናል። የተፈተንበት ፈተና የመውጫ ቀዳዳ እንኳን የሌለው ነው። ይሄ የሚመለሰው በመመለስና በንስሐ ብቻ ነው። መጀመሪያ ቤተ ክርስቲያን ስትመለስ ሀገር ትመለሳለች። ሀገር እንድትመለስ ግን ግለሰብ መመለስ አለበት። ስለዚህ እኔ የኬፋ ነኝ ደግሞ የሚሉ ሌላ የተከፈሉ ቡድኖችን እናያለን። ሌሎቹ ደግሞ እኛ የማን ነን ይላሉ። የጳውሎስም አይደለንም፣ የአጵሎስም አይደለንም፣ የኬፋም አይደለንም፣ እኛ የክርስቶስ ነን። ዛሬ እናንተ የማን ናችሁ? ይህን ኢየሱስ ይጠይቃችኋል። እኔ አይደለሁም የምጠይቃችሁ። ሕዝቤን ጠይቂልኝ፣ ሕዝቤ የማን ነው? ዛሬ የማን ናችሁ? ኢየሱስ ዛሬ ቢመጣ ይዟችሁ ሊሄድ የሚችል ማንነት አላችሁ ወይ? የክርስቶስ ሐሳብ በሕይወቱ የተገለጠበት ሰው ንግግሩ ኢየሱስ ነው። ዝማሬው ኢየሱስ ነው። ስብከቱ ኢየሱስ ነው። ኑሮ ኢየሱስ ነው። በዚህ ስም በኢየሱስ ስም ታተሙ። አንደኛ ቆሮንቶስ ምዕራፍ 3 ላይ ያለውን ቃል እናያለን። የክርስቶስ ባህሪ በእናንተ ሕይወት ሲገለጥ ምን ይሆናል? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 እና 22 እናያለን። ስለዚህ ማንም ሰው አይመካ፣ ነገር ግን ነገር ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ለካ በከንቱ ተከፋፈሉ። ጳውሎስም የነሱ ወንድም ነው፣ አጵሎስም የነሱ ወንድም ነው፣ ኬፋም የነሱ ነው፣ ኢየሱስም የነሱ ነው። ኢየሱስ ግን የእግዚአብሔር ነው ይለናል። ከንቱ መከፋፈሎች ያለ እውቀት የሆኑ ማንነቶች ናቸው የወለዷቸው። ሙሉ ወንጌል ብንሆን፣ ቃለ ሕይወት ብንሆን፣ መሰረተ ክርስቶስ ብንሆን፣ ሌላውም ብንሆን በክርስቶስ አምኖ የዳነ ከሆነ ሁሉ የኢየሱስ ነው። በሰማይ መግቢያችን የምኬሲ አይደለም። እኔ የመሰረተ ክርስቶስ ልጅ ስለሆንኩ በራሴ ምሳሌ ነው የምጠቀመው። ቃለ ሕይወት ስለሆነ አንገባም። ምንገባው የኢየሱስ ከሆን ነው። ምንገባው የኢየሱስን ሕይወት ከኖርን ነው። ምንገባው ኢየሱስ ያለንን ትእዛዝ ከፈጸምን ነው። ሁሉም ላይ ግን ችግር የለብኝም አለ ጳውሎስ። ሁሉም የእናንተ ናቸው፣ ሁሉም የኢየሱስም ናቸው። ኢየሱስ ግን የእግዚአብሔር ነው። አጠገባችሁ ያለውን ሰው በከንቱ አትከራከር በሉት። አንተ የኔ ነህ በሉት፣ እኔም ያንተ ነኝ በሉት፣ ሁላችንም ደግሞ የኢየሱስ ነን በሉት። ገላትያ ምዕራፍ 2:9 ላይ እናወጣለን። ደግሞ የተሰጠኝ ጸጋ አወቀው አምድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱ ደግሞ ወደ ተገረዙት ይሄዱ ዘንድ ለእኔና ለባርናባስ ቀኛቸውን ሰጡን ይላል። አዕማድ የሚባሉት ጳውሎስ በደማስቆ መንገድ ኢየሱስ ከመገለጡ በፊት የተጠሩት እነዛ አዕማድ የሆኑት፣ ጳውሎስ ባልነበረበት ዘመን የተመረጡት ጴጥሮስ፣ ዮሐንስና ያዕቆብ አዕማድ ናቸው። እነሱ ጋር ስንሄድ አልተከራከሩንም። እነሱ ለተገረዙት እኛ ደግሞ ለአሕዛብ ይሄ ሐዋርያነት ሰርቶልናል። ሳይከራከሩ በመንፈስ ቅዱስ ለእኔና ለባርናባስ ቀኛቸውን ምን አሉን? ሰጡን። አሁን በሚቀጥለው ዘመን ወንጌል እንደዚህ ማድረግ ይጀምራል። የተበታተኑ ሀሳቦችን መሰብሰብ ይጀምራል። ለምን ካላችሁ ኢየሱስ ሊመጣ በደጅ ነው። በዮሐንስ ወንጌል ምዕራፍ 24 የተነገሩ ይሆናሉ የተባሉ ትንቢቶች ሁሉ አልቀዋል። የቀረው አንድ ነገር ነው። ኢየሱስ ክርስቶስን ላልሰሙ አሕዛብ ሁሉ ይሄ የምስራቹ ቃል ይነገር ዘንድ። ኢየሱስ ዘግይቷል። እኛ ከተስማማን ኢየሱስ ይመጣል። ስለዚህ ምን አላቸው? ለእናንተ የሰራላችሁ ሐዋርያነት ለእኔ ደግሞ ለአሕዛብ ይሰራልኛል ብዬ ሳወራቸው አልተከራከሩኝም። ቀኛቸውን ሰጡኝ። ድሆችን ብቻ እንዳስብ አደራ ብለው ሸኙኝ አለ ጳውሎስ። በሚቀጥለው ዘመን ሶስት መሰረታዊ ነገሮችን ተናግሬ ጨርሳለሁ። የመጀመሪያው እኛ የኢየሱስ ከሆንን በአንድ ልብ እንገለጣለን። እኛ የኢየሱስ ከሆንን በአንድ ሐሳብ እንገለጣለን። እኛ የኢየሱስ ከሆንን በአንድ ሐሳብ እንተባበራለን። ይሄ ሐሳብ የወንጌል ሐሳብ ነው። ይሄ ሐሳብ መንግስቱን የሚያሰፋ ነው። ይሄ ሐሳብ ምድርን ከመናከስ የሚያወጣ ነው። ይሄ ሐሳብ ለምድር መድኃኒት የሚያመጣ ነው። ይሄ ሐሳብ የአክሊል ተሸላሚ የሚያደርግ ነው። ይሄ ሐሳብ በተራነት ኖሮ በተራነት ከመፈጸም ሕይወት የሚያወጣ ነው። እግዚአብሔር በዚህ ሐሳብ ይባርከን። ቁሙ ሁላችሁም። በዚህ ሐሳብ እጸልይና ጨርሳለሁ። የማን ናችሁ? የኢየሱስ ናችሁ? የኢየሱስ ከሆናችሁ በአንድ ሐሳብ ትታወቃላችሁ። የኢየሱስ ከሆናችሁ በአንድ ልብ ትታወቃላችሁ። የኢየሱስ ከሆናችሁ በአንድ ሐሳብ ትተባበራላችሁ። 2 ደቂቃ ሰጣችኋለሁ። እናንተ የማን ናችሁ? እሱን ለእግዚአብሔር መልሱለት። አንድ ዓመት አንድ ቀን ብዙ ዓመታትን በእግዚአብሔር ቤት ኖራችኋል። በእነዚህ ሁሉ ዓመታት የማን ሆናችሁ ኖራችሁ? በእነዚህ ሁሉ ዓመታት ለማን ደስታ ኖራችሁ? እሱን ለእግዚአብሔር መልሱለት። ቀሪው ዘመን ግን እንዳለፉ ዘመናት አይሆንም። ቀሪው ዘመን ግን የምታነክሱበት አይሆንም። ቀሪው ዘመን ግን ወይኔ የምትሉበት ዘመን አይቀላቀልም። ዙብራሃ ያሃዴባ እሺ ዋሃ ያሃዚም ሪባህ ያሃዶላ ሪከራላራላራላ ባንዶ ሰከራላራላራላ ቦዲያ ሬፓ ሪከቦዲያ ሪካያ ሀድሁጋ ሀዲጋ ያሃዲጋ አድቨንቲኒያ ያሃዲጋ አሃ። በቤቱ ያለን ከቤቱ ውጭ የኖርንባቸው ዘመናት በቤቱ በመኖር እንዲካሱ ዛሬ ኢየሱስ እድል እየሰጠን ነው። ለእኔም ለእናንተም ለምድራችንም በመላው ዓለምም ላሉ ቅዱሳን አባባ ለምንሃለሁ። የቀሪው ዘመናችን ቁጥር ያለመከፋፈል የአንድነት የመስማማት ዘመን እንዲሆን በኢየሱስ ስም ለምንሃለሁ። እግዚአብሔር አምላካችን ሆይ፣ በምድራችን ላይ ለምናየው ደም መፋሰስ፣ በምድራችን ላይ ለምናየው የአካል መጉደል፣ በምድራችን ላይ ለምናየው ጦርነት ውጤቱ የቤተ ክርስቲያን መዘናጋት ነው። ስላለፉት የኪሳራ ዘመናት ምህረት እንጠይቃለን። ስላለፉት የስብራት ዘመናት ምህረት እንጠይቃለን። ስላለፉት የሐዘን ዘመናት ምህረት እንጠይቃለን። ባንተ ያለን ያላንተ የኖርንበት ዘመን በኢየሱስ ስም ያብቃ። ወድሃለሁ እያልን ቃልህን ያልኖርንበት ዘመን በኢየሱስ ስም ያብቃ። ብትወዱኝ ትእዛዜን ጠብቁ እንዳልክ፣ ወድሃለሁ የሚል ግን ከትእዛዝ ውጪ የሚኖር ስንት ጊዜ ሰቅለን አወረድን። ከቃል ውጪ ኖረን የምድሪቷን ጉብኝት ባዘገየንበት ዘመን ፋንታ ምህረት እንጠይቃለን። ወንድም ወንድሙን እየከሰሰ ካንተ ክብር ይልቅ የራሳችንን ክብር አስቀድመን የተበላላንበት ዘመን ምህረት ይሁንለት። ካንተ ክብር ይልቅ ለራሳችን ክብር የለወጥንበት ዘመን ያብቃ። በቃ የኛ በዚህ ዘመን ላይ የመኖራችን ምልክት ለምድር ፈውስ ካላመጣ ምን እንሰራለን? ምንም አንሰራም። ወደ ጌታ መሄድ ይሻለናል። ካለን ግን በእኛ ምክንያት ምድር ትረፍ። ካለን ግን በእኛ ምክንያት ሞት ያብቃ። ዛሬ ለምድራችን ጨለማውን የሚገፍ የልጅ ብርሃን ይብራ። ያልተጠበቀ ዜና ይሰማ። እግዚአብሔር እንግዳ እስከ ዛሬ ብዙ ሰበር የሚሰብሩ ዜናዎች ሰምተናል። አሁን ግን ሰበሩ የድል ዜና ይሁን። አሁን ግን የምንሰማው የድል ዜና ይሁን። አሁን ግን የምንሰማው የእርቅ ዜና ይሁን። አሁን ግን የምንሰማው የሳቅ ዜና ይሁን። አባባ ይህን መቀየር ትችላለህ። ስለምትለውጥ እናመሰግንሃለን። በስሜ የተጠራው ሕዝብ ራሱን አዋርዶ ቢጸልይ ከክፉ መንገዱም ቢመለስ ላመጣበት ካለው ነገር እመለሳለሁ፣ ምድራችሁንም እፈውሳለሁ እንዳልክ ዛሬ የኢትዮጵያን ሕዝብ ይዘን በፊት ወድቀናል። እንደምትምረን አምነን ለምነንሃል። አባባ ፊትህን ወደኛ መልስ፣ ጀርባችንን አትስጥ፣ ፊታችንን እየው፣ ፊትህ ከኛ አይሰወር። እንደ ቃል በመኖር ለምድራችን የመድኃኒትነት ምክንያት አድርገን። እግዚአብሔር ሆይ በአንድ ንግግር፣ በአንድ ልብ፣ በአንድ ሀሳብ ባርከን። ስለሰማህን እናከብረሃለን። በምትወደው ልጅ በኢየሱስ ስም
ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ።